ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ቀጥታ ወደ ትምህርቱ እንሄዳለን። መጋቤ ጥበብ ኤርሚያስ ወደዚህ ይመጡልንና ትምህርቱን ያስተምሩና ወደ እሳቸው ወስዳቸዋል።
አጠር አድርገን የምንነጋገርበት ርዕስ እግዚአብሔር ይመስገን በሚል ይሆናል። እስኪ ሁላችሁም እግዚአብሔር ይመስገን በሉ እስኪ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ የሚገኝ ቃል ነው። ይሄ ቃል እግዚአብሔር ቢያድለን ኑሮ ከቀን 50 ጊዜ በላይ ልንናገረው የሚገባ ቃል ነበረ። ከእያንዳንዱ ከምናገኛቸው በአካል ከምናገኛቸው ሰዎችና በአካል ከማናገኛቸው በስልክ ከምናናግራቸው ሰዎች ጋራ ድምጻቸውን በሰማን ቁጥር ከአንደበታችን ቀድሞ ሊወጣ የሚገባው ቃል ቢኖር ይሄ ቃል ነው። እስኪ ተናገሩት። እሱ ቃል በሁሉ ጥያቄዎች መካከል መልስ ከመስጣታችን በፊት ልንናገረው የሚገባ ቃል። አሁን ግን ሰይጣን ይሄንን ጥበብ ስላወቀ ከአንደበታችን የሰለበን የከሰርነው ቃል ቢኖር እግዚአብሔር ይመስገን የሚለው ቃል ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ይሄንን መልእክት ሲያስተላልፍ እግዚአብሔር ያደረገለትን ድርጊት የዋለለትን ውለታ በማሰብ ነገሮቹን በሙሉ ውለታውን ጠቅለል አድርጎ ሲናገር ያስቀመጠው ወርቃማ ቃል ቢኖር ስለማይነገር ስጦታው አለ። እግዚአብሔር ይመስገን አለ። በእውነት በድጋሚ እግዚአብሔር ይመስገን ስለማይነገር ስጦታው። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር የሰጠን ስጦታ አንድና ሁለት ብለን ዘርዝረን ስለማንጨርሰው በደፈናው ስናመሰግነው ስለዋለልን ውለታ ስላደረገልን መልካም ነገር ዘርዝረንና ተናግረን ስለማንጨርሰው ስለማይነገር ስጦታው እግዚአብሔር ይመስገን ብለን ነው የምንጠቀልለው። አስቡ እግዚአብሔር ምን ምን አይነት ስጦታ እንደሚሰጥ። ባለስልጣን በስልጣኑ ቆርሶ የማይሰጠውን፣ እናት በእናትነቷ በደግነቷ የማታካፍለውን የማትሰጠውን ስጦታ ጤናና እድሜን የሚሰጥ እግዚአብሔር ብቻ ነው አለ ብሎ ለሕዝቅያስ መልእክት ላከበት። ሕዝቅያስ ወዲያውኑ የራሱን መርዶ በራሱ ጆሮ ሰማ። ወዲያውኑ አለቀሰ። ዛሬ ትሞታላችሁ ብንባል እኛ ምን ልናደርግ እንደምንችል አስቡ። ሕዝቅያስ ግን አለቀሰ፣ አነባ፣ ተጸጸተ፣ ንስሐ ገባ። ወዲያው እያለቀሰ እያለ ኢሳይያስ መርዶውን ነግሮ ተመልሶ ሲሄድ የከተማው አደባባይ ሳይደርስ ሁለተኛ የእግዚአብሔር ቃል ወደ ኢሳይያስ መጣ። ሂድና ሕዝቅያስን ትሞታለህ የተባለውን ሕዝቅያስን የለም አትሞትም፣ ጸሎትህን ሰምቻለሁ፣ እንባህን አብሳለሁ፣ በእድሜህ ላይ 15 ዓመት ጨምሬልሃለሁ ተባለ። ክብርና ምስጋና ለዚህ አምላክ ይሁን። በእውነት ሕዝቅያስ ምን ትሆናለህ ተብሎ ነበረ? ትሞታለህ ተብሎ ነበረ። ይሞታል ተብሎ እድርተኛው ለልቅሶ ተሰብስቧል። ለልቅሶ የመጣው እድርተኛ ሲዘምር ውሎ ሄደ። ሕዝቅያስ ምን ተጨምሮለታል? እድሜ ተጨምሮለታል። ለእድሩ የተሰበሰበውን ድግስ ልደቱን አከበረበት። የተቆፈረው መቃብሩ እንደገና ተደፈነ። የተገዛው የሬሳ ሳጥን ተፈልጦ ማገዶ ሆነ። ክብር ለእስራኤል አምላክ ይሁን። በእውነት እድሜን ቆርሶ የሚሰጥ እግዚአብሔር ብቻ ነው። የእግዚአብሔር ልጆች፣ እግዚአብሔር እድሜ ሲጨምር እንደዚህ ይጨምራል። እኛ ጋር እንምጣ እስኪ አንድ ሂሳብ እንስራ። 50 ዓመት የሚኖር ሰው የተሰጠው እድሜ 50 ዓመት ነው። አንድ የዘመን መለወጫ ሲያከብር 40ኛ ዓመቱን ሲያከብር ስንት ይቀረዋል? ከውጭ ቀሪ ስንት ዓመት ይቀረዋል? 10 ዓመት ይቀረዋል አይደለ? ወደ ቀጣዩ ዓመት አሁንም የዘመን መለወጫ ሲያከብር ስንት ይቀራል? ስንት ይቀረዋል? ይሄ ሰው እድሜ እየተጨመረለት ነው እየተቀነሰ ነው ያለው? አቤት አቤት! እና እኛ ዘመን ተጨመረልን ተቀነሰ? ምን እየሆነ ነው? ዘመን ስናከብር የምንኖረው ቀሪ የእድሜ ሂሳባችን እየጨመረ ነው እየቀነሰ ነው የሚመጣው? የተጠቀምነው እድሜ እየበዛ ነው የሚመጣው፣ የተጠቀምነው ወዳው ማለት ነው። ገና የምንጠቀመው ቀሪው የእድሜ ሂሳባችን ግን እየጨመረ ነው ወይ እየቀነሰ የሚመጣው? እየቀነሰ ነው የሚመጣው። ወደዳችሁም ጠላችሁም እግዚአብሔር የዛሬዋን ቀን እግዚአብሔር ይሄንን ዓመት ሲያሳየን በእርግጥ ከምሕረቱ ብዛት የተነሳ ነው።
እኛ እንደ ሕዝቅያስ ይሞታሉ አበቃላቸው የተባልን ሰዎች ነበርን። እግዚአብሔር እድሜ ጨምሮልን ግን የዛሬዋን ቀን እንድናይ አድርጎናል። እግዚአብሔር ይመስገን። በእውነት እድሜ የሚጨምር ጤናን የሚሰጥ አምላክ ስራው ድንቅ ነው። ከዘመን ዘመን ያሸጋግራል። እግዚአብሔር ከስጦታዎቹ መካከል ዘመናትን በመቀየር፣ አየሩን በመቀየር፣ ጠዋት እንዲህ አይነት አየር፣ ቀን ደግሞ ጠራራ ፀሐይ፣ ከሰዓት ደግሞ ቀዝቃዛ እያደረገ ክረምትና በጋውን እያፈራረቀ ስልቾች ስለሆን እንዳንሰላች በዚህ ሁሉ እንድናመሰግነው እግዚአብሔር ነገሮችን እያፈራረቀ ያመጣል። በእኛ ሕይወት ውስጥ መቀየር ከሌለ የዘመን መቀየር ከንቱ ነው። ክርስቲያኖች እየሰማችሁኝ ነው? 15 የነበረው 14 የነበረው 15 ቢሆን ምኑን ተቀየረው? አሁን ይሄ የአንድ ፊደል፣ የአንድ digit፣ የአንድ ቁጥር መቀየር ምንም የሚያመጣው ነገር የለም። በእኛ ሕይወት ውስጥ መቀየር ሲኖር ነው ዘመን ቢቀየርም ባይቀየርም ትርጉም ሊኖረው የሚችለው። የኛ ሕይወት እንዳለፈው ሕይወት አሁንም በኃጢአት ከሆን፣ የኛ ሕይወት ትናንትና የምንሰራውን ኃጢአት ደግመን እየሰራን ከሆነ ዘመኑ ተቀይሯል፣ እኛ ግን አልተቀየርንም። እየሰማችሁኝ ነው? ኦርቶዶክሳዊት ቤተክርስቲያን ዘመኑ ከመቀየሩ አስቀድሞ የጳጉሜን ወቅት ጸበል ትጸብላለች። ክርስቲያኖቹ እንዲጸበሉ ታደርጋለች። በአዲስ መንፈስ፣ በአዲስ የንስሐ ሕይወት፣ በአዲስ ማንነት አዲሱን ዓመት ለመቀበል ንስሐ ገብተን እንድናደርገው ነው ኦርቶዶክሳዊት ቤተክርስቲያን ጸበል የምታጠምቀን በዛ ወቅት በተለይ በትኩረት ማለት ነው። እኛ ግን አዲሱን ዓመት ስንቀበል በአዲስ መንፈስ አይደለም። ትናንትና በነበረው ልምዳችን፣ ትናንትና በነበረው ክፋታችን፣ ትናንትና በነበረው ኃጢአታችን አዲሱን ዓመት ተቀብለናል። ቤቱ መጋረጃው አዲስ ነው። ቤቱ ቀለም ተቀብቷል። መጋረጃውም ሌላ መጋረጃ ተቀይሯል። ሶፋው ሁሉ አምሯል። የኛ ህይወት እዚያው ትናንትናው ላይ ነው። እየሰማችሁኝ ነው? አሁን ዘመን ሲቀየር እኛ ካልተቀየርንበት ከንቱ ነው የሚሆነው። ወደድንም ጠላንም እግዚአብሔር የምንሞትበትን ቀን ስላልነገረን እንጂ እያደርን በሄድን ቁጥር እየተጣደፍን ያለነው ወደምንሞትበት ቀን እየተቃረብን ነው። አንድ ቀን ባደርን ቁጥር ወደ ሞት ቀረብ እያልን ሄደናል። አንድ ዓመት ዘመን መለወጫ ባከበርን ቁጥር አንድ ዓመት ካለን ቀሪ ዕድሜ ሂሳብ ላይ ተቀንሷል። ስለዚህ እየሄድን ያለነው ወደ ማን ነው ከተባለ ወደ ሞት ነው። ያንን ቀን አናውቀውም። እግዚአብሔር በጭንቀት እንዳንኖር በሰቀቀን እንዳንኖር የምንሞትበትን ቀን አልነገረንም። ይሄ ቸርነቱ ነው። እየሰማችሁኝ ነው? ደግነቱ የደግነቱ ብዛት ነው። የልደታችንን ቀንማ ነግሮናል። ሌሎቹንም በዓላት ነግሮናል። የምንሞትበትን ቀን ያልነገረን አስቡት እስኪ። ነግሮን ቢሆን ኑሮ የዛሬ 10 ዓመት ትሞታላችሁ ተብሎ እንቅጩ ቢነገረን ኑሮ ልክ በየዓመቱ ልደታችንን ስናከብር ደስታው ሳይሆን ትዝ የሚለን ስንት ዓመት ቀረኝ፣ ከስንት ቀን ቀረኝ እያልን ሂሳብ ስንሰራ በሰቀቀን ቀኑ ሳይደርስ አስቀድመን እንሞት ነበር። እግዚአብሔር ቸር ስለሆነ ይሄንን የሚያሳቅቀንን ነገር ሰውሮታል። እስከምንሞትባት ቀን ድረስ በደስታ እንኖራለን። ክብር ለስሙ ይሁን። በእውነት እግዚአብሔር ይመስገን። አያችሁ አይደለ? ስለዚህ ዘመንን የሚሰጥ አየራትን እየቀያየረ ዘመናትን እያፈራረቀ እንዲህ የሚሰጠን እንዳንሰላች ነው። እየሰማችሁ ነው አይደለ? እኛ ስልቾች ነን። እንዲህ ሆኖም እግዚአብሔርን አላመሰገንነውም። እስኪ አስቡት፣ ሁልጊዜ ክረምት ቢሆን ደስ ይላችኋል? አይልም አይደል? ሁልጊዜ በጋ ቢሆንስ? ሁልጊዜ ሌሊት ጨለማ ቢሆንስ? ሁልጊዜ ብርሃን ቢሆንስ? ሁሉም ያሰለቻል። ሁሉም ያሰለቻል። እኛ አይደለም አንድ አይነት ብቻ ሆኖ እያፈራረቀልን እንኳን አላመሰገንነውም። እስኪ ሁልጊዜ ዝናብ ቢዘንብ ምን ትላላችሁ? አሁን እጭ ኧረ መግቢያ መውጫ አጣን አይደል የምንለው? ደግሞ ሁልጊዜ ፀሐይ ቢሆንስ? ኧረ ተቃጠል እንላለን። እሺ ዝናብም ባይዘንብ ፀሐይም ባይወጣ ይሄ ከፊል ደመናማ የሚባለው አይነት ደመና ብቻ ቢሆን እጭ የዛሬው ቀን ደግሞ ወይ አይዘንብ ወይ ፀሐይ አይወጣ ምን አይነት ቀን ነው ብለን በዚህ እናማርረዋለን። እስቲ እግዚአብሔርን ምን ቢያደርግልን ነው አሁን የምናመሰግነው? ዘመናትን ያቀያይርልናል። ቀንና ሌሊቱን በየቀኑ የሚሰራ ተአምር አለ። በየቀኑ ያ ተአምር ምንድን ነው ካላችሁኝ፣ ያ ድቅድቅ ጨለማ ሂዶ ይሄ ብርሃን መምጣቱ በየ24 ሰዓት ውስጥ የሚፈጸም ተአምር ነው። በእውነት ይሄንን ተአምር አይቶ ይሄንን ድንቅ ስራ አይቶ እግዚአብሔርን አለማመስገን በእውነት ይሄ አላስተዋይነት ነው። ይሄንን ስራ የሚሰራ ካለ ይሄንን ድንቅ ነገር የሚያደርግ ካለ አንድ አምላክ አለ። እየሰማችሁ ነው አይደለ? እግዚአብሔር አለ የለም የሚለውን ለማየት ሌላ መማር አይጠበቅም። ህንፃ ካለ አናጺ አለ አይደል እንዴ? እርሻ ካለ አርሶ አደር አለ። ስዕል ካለ ምን አለ? ሰዓሊ አለ። ፍጡር ካለ ማን አለ? እግዚአብሔር ይመስገን። በእውነት ሌላ ምዕራፍና ቁጥር እንዳትፈልጉ። ይሄ አምላክ ስራው ድንቅ ነው። እየሰማችሁ ነው አይደለም? ይሄ አምላክ ስራው ረቂቅ ነው። የሰው ልጅ በሶስት ዓለማት ይኖራል። የምናመሰግነው እግዚአብሔር ይመስገን የምንለው በሶስቱም ዓለማት ስንኖር ስለሚያደርግልን ውለታ ነው። አንደኛው የሰው ልጅ መኖሪያ ዓለሙ የእናት ማህፀን ነው። የማህፀን ዓለም ይባላል። አንደኛው ምንድነው አልኳችሁ? እስኪ ተናገሩ። ምንድነው? የማህፀን ዓለም ነው። የ9 ወር ቆይታችን የመጀመሪያው ጎጆ ነው። እናት በእናትነቷ በልጇ ላይ አታዘዝም። ስልጣኑ የማን ነው? ባረገዘችው ልጇ ላይ ስልጣን የላትም። ስልጣኑ የማን ነው? የሚመግበው ማን ነው? የእትብት ቱቦ ዘርግቶ እግዚአብሔር በመለኮታዊ ጥበቡ ይመግበዋል። እግዚአብሔር ይጠብቀዋል። የሚጠብቀው ማን ነው? እምከርሰ እሜ አንተ አምላኬ ይላል ቅዱስ ዳዊት። ከእናቴ ማህፀን ጀምሮ መጋቤ፣ ጠባቂ፣ ሰሪ፣ ፈጣሪ አንተ ነህ ይላል። እናት የበላችሁ ተጭኖ የጠጣችሁ ትን ብሎ እንዳይገድለው ማን ይጠብቀዋል? አረ እግዚአብሔር ይክበር ይመስገን። በእውነት በዛ ማህፀን ውስጥ የጠበቀን እግዚአብሔር አያችሁ አይደለም? የ9 ወር ቆይታውን ሲያጠናቅቅ ይወለዳል። ጽንስ በባህሪው ጤናማ ነው የሚባለው አቀማመጡ ተዘቅዝቆ ከተቀመጠ ነው። እየሰማችሁ ነው? ተዘቅዝቆ ከተቀመጠ ነው። እግዚአብሔር ያ ክንደ ብርቱ አምላክ ስለሚደግፈው ተዘቅዝቆ ምንም አይሆንም። ይወለዳል። ከተወለደ በኋላ ሁለተኛውን ዓለም ይቀላቀላል። በማህፀን እያለ በእትብት ይመግበው የነበረው አምላክ አሁን ምግቡን ወደ ጡት ያሸጋግርና ከእናት ማንነት ከእናቱ ጠቢባን በጥበባቸው ቀምመው ሊያዘጋጁት የማይችል ድንቅ ምግብ ያዘጋጅለታል ለሕፃኑ። ይሄ ድንቅ ምግብ ቢሰነብት አይሻግትም፣ አይበላሽም። ቢሰነብት እጅ እጅ አይልም። የትኛው ምግብ ይሄንን ምግብ አይተካም። ያንን ምግብ የሚያዘጋጀው አንዱ አምላክ ማን ብቻ ነው? እሱ እግዚአብሔር ይመስገን። ስለዚህ ስራው በእውነት የድንቅ አምላክ አመስግኑት ይሄን ጌታ። እግዚአብሔር ይመስገን በእውነት በዚህ ያለውን ቆይታ በዝናብ አብቅሎ በፀሐይ አብስሎ ይመግባል። አሁን አስቡ፣ ይሄ ወቅት የክረምት ወቅት ነው። እስከ መስከረም 25 ድረስ ክረምት ነው በቤተ ክርስቲያኑ አስተምህሮ። በዝናብ አብቅሎ በፀሐይ አብስሎ ይመግባል። አናመሰግነውም። አሁንም እየሰማችሁ ነው አይደል? አላመሰገነውም። ዝናብን ትናንትና ለአባቶቻችን ለደጋግ ለቅዱሳን ያደርገው የነበረውን ቸርነቱን አላቋረጠም። እኛ ግን እንደ አባቶቻችን ደግ አልሆንም። እኛ ቸር ባልንሆንም እኛ ባናመልከው እንኳን በዝናብ አብቅሎ በፀሐይ አብስሎ ይመግበናል። እየሰማችሁ ነው አይደለ? የሚመግበን ስላመለክነው አይደለም፣ ስለፈጠረን ነው። ወውእቱ ያሰርቅ ፀሐይ ላዕለ ጻድቃን ወኃጥአን ወያዘንም ዝናመ ነው የሚለው። በጻድቃንም ላይ በኃጥአንም ላይ ዝናብን ያዘንባል። በሚያመልኩትም በማያመልኩትም ላይ ዝናብ ያዘንባል። እየሰማችሁ ነው። ጉዳዩ በዚህ ምድር ባለ በከንቱ በጊዜያዊ ጥቅም አይደለም። እግዚአብሔር ልጅና ባሪያን የሚለየው። እናንተ ቤታችሁ ልጆችና ሰራተኞች ይኖራሉ አይደል? ሰራተኛ ይበላል አይበላም? ልጅም ይበላል፣ ሰራተኛም ይበላል አይደል? ልጅም ይለብሳል፣ ሰራተኛም ይለብሳል። መጨረሻ ላይ ባለቤቱ ሲሞት ግን የሚወርሰው ማን ብቻ ነው? ልጅ ብቻ ነው። በዚህ ምድር ሳለን የምናመልከውም የማናመልከውም ሁላችንም ዝናብ ይዘንብልናል። ቀንና ሌሊቱ ይፈራረቃል። መጨረሻ ርስቱን የሚወርሰው ግን ማን ብቻ ነው? ልጆች ብቻ ነን። ክብር ለስሙ ይሁን። ለዚያ ክብር ያብቃን መድኃኔዓለም በእውነት። ስለዚህ እግዚአብሔር በከንቱና በጊዜያዊ ነገር እኛንና ሌሎችን አይለይም። ስለፈጠረን ይመግበናል። ሌሎቹንም ግዑዛን የሆኑ ነገሮችን እግዚአብሔር ያኖራል። የሚያኖረው ግን እንዴት እንደሚያኖረን አለመረዳታችን ነው በጣም የሚገርመው። አባቶቻችን ስለ ነገስታቱ፣ ስለ መሳፍንቱ፣ ስለ መኳንንቱ ይጸልያሉ። ከሚጸልዩት መካከል ደግሞ አንዱ ስለ ዝናም ይጸልያሉ። ስለምን ይጸልያሉ? በእንተ ዝናማት ከመ ዝናሞ ይፈኑ ውስተ ኀበ ይትፈቀድ መካን፣ በሚሻበት ቦታ ዝናሙ ይዘንብ ዘንድ ስለ ዝናሙ እንማልዳለን ይላሉ። ስለምኑ? በየት እንዲዘንብ? በየት እንዲዘንብ? በሚያስፈልግበት ቦታ ብቻ እንዲዘንብ። አያችሁ አይደል? ቤተክርስቲያን ጸሎቷ የተለቀመ እንደ መገበሪያ ስንዴ የተለቀመ ጸሎት ነው ያላት። ምክንያቱም የማይጠቅምበት ጊዜ አለ። ዝናብ ቢዘንብ በታይሳስና በጥር ቢዘንብ ዝናቡ አይጠቅምም። አያችሁ አይደለ? ያ ብቻ አይደለም። አንድ ጊዜ ክምብል ብሎ የሰማዩ ዝናብ ቢዘንብ አንዴ ቢደፋ ኑሮ ምድርን ጠራርጎ እኛን የሚወስደን ነበረ። እግዚአብሔር ግን እንደ መሽረብ ነጠብጣብ መልካም ሴት ወንፊት በወንፊት አሰሩንና ዱቄቱን ገለባውና ዱቄቱን እንደምትለየው እግዚአብሔር እንደ መሽረብ ነጠብጣብ እያጠቃቀነ ያወርድላታል ለምድር። ምድርም ወበነጠብጣብከ ትበቁል ተፈሲያ፣ በነጠብጣበ ዝናብ ደስ ብሏት የተሰጣትን አደራ ትወጣለች። እኛን 30 60 100 ፍሬ አፍርታ ትመግበናለች። እግዚአብሔር በዚህ መግቦቱ ያኖረናል። እግዚአብሔር ዝናቡን ያዘንብና ከዘነበ ምድርን ካረሰረሰ አስፈላጊውን ተግባር ከሰራ በኋላ እንደገና በእንፋሎት በትንታ ወደ ሰማይ ይመጣዋል። ምድርን እንዳያጣብብ የሰው ልጅ ውሃ ብቻ ሆናበት ምድር መኖሪያ እንዳያጣ ያንን ወደ ላይ ያወጣዋል አለ። በተነጊሜ ረቂቅ ዘየአቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ። ያንን ያዘነበውን ዝናብ በእንፋሎትና በትንታ ወደ ላይ ይመጣዋል። ወደ ላይ ያወጣውን በዝናብ መልኩ ያወርደዋል። ያወረደውን በእንፋሎት እንዲህ እያመላለሰ ሲመግበን ይኖራል። ኧረ እግዚአብሔር ይመስገን በእውነት በእውነት ይሄ አምላክ እንዴት ስራው ድንቅ ነው ባካችሁ። እንዲህ እያደረገ የሚኖር ድንቅ አምላክ ነው። ኦርቶዶክሳዊት ቤተክርስቲያን ዝናሙን ከመ ያዝንም ለነ ዝናመ ምሕረት እምነቅዐ ሕይወት፣ ያ ከሕይወት ምንጭ መንጭቶ ዝናሙ የበረከት የሰላም እንዲሆን አንዴ ክምብል ብሎ ያ የደመናው ወንፊት ተቀዶ ኢይሰጠጥ ደመናሁ አለ ቅዱስ ያሬድ። ደመናው ወንፊት ሰርቶ እንደ መሽረብ ነጠብጣብ እያጠቃቀነ ያወርደዋል። ያንን ሲያደርግ ምድር አንዴ ክምብል ብሎባት ተጠራርጋ አትሄድም። እግዚአብሔር በየጥቂቱ ያወርድልናል። በሚሻበት ቦታም ዝናቡን ያዘንባል። በየት ያዘንባል? ይሄን ቃል በደንብ አስምሩበት። በየት ቦታ? አንድ ሽማግሌ ሁለት ልጆች ነበሩት ይባላል እና ሁለቱም ሴቶች ልጆች ናቸው። አንደኛዋ አርሶ አደር አገባች፣ አንደኛዋ ደግሞ ሸክላ ሰሪ አገባች። ሸክላ ሰሪዋ ሸክላ ትሰራ ትሰራና ፀሐይ ላይ ታሰጠዋለች። አርሶ አደሯ ደግሞ መሬቱን ታርስና ያው ይዘራል። አባት በሰንበት ቀን እንደናንተ ቤተክርስቲያን አርፍዶ እስኪ ልጆችን ልጠይቅ ብሎ ይሄዳል። ልጄ እንዴት አደርሽ አላት አርሶ አደሯን። እግዚአብሔር ይመስገን አባዬ፣ ስራ እንዴት ነው? ጥሩ ነው አባ፣ እንዲያው ዝናብ እንዲዘንብ ቤተክርስቲያን ስትሄድ ጸልይልን። ምን እንዲሆን? እሺ እግዚአብሔር ይርዳሽ አለ። ሄደና ሸክላ ሰሪዋ ጋር ሲሄድ ሸክላው ተሰርቶ ተሰርቶ ፀሐይ ላይ ተሰጥቷል። ልጄ እንዴት ነው ስራስ እንዴት ነው ሲላት፣ እግዚአብሔር ይመስገን አባዬ፣ ዝናብ ከዘነበ መክሰራችን ነው የምታየው፣ ሸክላ በቃ መክሰሩ ነውና ዝናብ እንዳይዘንብ ጸልይልኝ አለች። ይችኛው ደግሞ እየሰማችሁ ነው አይደል? አርሶ አደሯ ምን ብላ ጸልያለች? ዝናብ እንዲዘንብ። ይችኛዋ ደግሞ እንዳይዘንብ። ይሄ ሰው አንድ ነው፣ ሁለቱም የራሱ ልጆች ናቸው። ምን ብሎ ይጸልይ አሁን? ይሄንን ጸሎት ካልጸለየ አያዋጣውም። ጌታ ሆይ አንተ ሁሉን ትችላለህና እንደምታደርግ አድርጋቸው ብሎ የሚያስጨንቀውን ነገር በእርሱ ላይ ጣለ። እግዚአብሔር ሁሉን ቻይ አይደለ? ለአርሶ አደሯ ዝናብ አዘነበ፣ ለሸክላ ሰሪዋ ፀሐይ አወጣ። እግዚአብሔር ይመስገን በእውነት ክብር ይግባው። አያችሁ አይደለ? ስለ ኦርቶዶክሳዊት ቤተክርስቲያን አስጠንቅቃ አስምራ የምትናገረው ከመ ዝናሞ ይፈኑ ውስተ ኀበ ይትፈቀድ መካን ነው። በሚሻበት ቦታ፣ በቃ በሚሻበት ቦታ ጊዜም አለው። በክረምቱ እንዲዘንብ ነው። በጥርና በታኅሳስ ከዘነበ በሚወቃበት ጊዜ ይሄም ኪሳራ ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን ይሄን ሁሉ መግቦት የሚያደርገውን ይሄን ድንቅ ስራ የሚሰራውን አምላክ ታስብና ስለማይነገር ስጦታው፣ ሌላ ቃል የለማ። እየሰማችሁ ነው አይደለ? ምን ማለት ነው? አሁን ይሄን ጌታ የሚሻለው ስለማይነገር ስጦታው እግዚአብሔር ይመስገን በሉ፣ አመስግኑት። አሁን እግዚአብሔርን በእውነት በድጋሜ ስለማይነገረው ስጦታው ይሄንን ድንቅ አሰራሩን በምን ቃል እንገልጠዋለን? ምን ምስጢር ምን ቃል ይተካዋል ደግሞ? ይሄ ስጦታው እኮ ልዩ ነው። ክርስቲያኖች በእውነት ራሱን የሰጠ አምላክ እኮ ነው። የራሱ ስጦታዎቹ በሁለት ነው የሚከፈሉት። አንደኛው የራሱ የሆነውን ሰጠ። ምኑን ሰጠ? የራሱ የሆነውን በሙሉ ሰጠና አልረካ አለ። አልረካ ሲል ራሱን ሰጠ። ከዚህ በላይ ምን ፍቅር አለ? ራስን ከመስጠት በላይ አስባችሁታል? ራስን ከመስጠት በላይ ሌላ ምን ፍቅር ሊኖር ይችላል? ስጋን ቆርሶ የሚያበላ ደግ አባት እሱ ብቻ ነው። ስለማይነገር ስጦታው ይህንን ስጦታ በምን እንገልጠዋለን? ልጁን አንድያ ልጁን እስኪሞት ድረስ ዓለምን እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ፣ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዓለሙን በሉ እስኪ እንዲሁ ወዶታል። አያችሁ አይደል? የሰው ልጅ መውደዱ ምክንያት አለው፣ ቅድመ ሁኔታ አለው፣ ምክንያት አለው አይደል እንዴ? እግዚአብሔር ሲወደን ግን እንዲሁ፣ አያችሁ አይደል? ምክንያት አልባ ፍቅር የመድኃኔዓለም ብቻ ነው። ጋራንትም ያለው ፍቅር የሱ ብቻ ነው። በእውነት ከእናት በላይ ቸር የሆነ አባት ይሄ ጌታ ሁሉን ነገሩን ሰጠን። ዘመናትን ያፈራርቃል። ቅዱሳኑን እንኳን የሰጠ አምላክ እኮ ነው። ድንግል ማርያምን እናት ትሁናችሁ እነኋት እናትህ ብሎ የሰጠ፣ እሷ ራሷን ይኩነኒ ብላ ለእግዚአብሔር እነሆኝ የጌታ ባሪያው ብላ ራሷን ለእግዚአብሔር ሰጠች። ስጦታዎቹ ይበዛሉ እግዚአብሔር ጋር ስትመጡ። በነገራችን ላይ ለዛም ነው ቃላቶች ስለማይተኩ ተዘርዝረውም ስለማያልቁ ስለማይነገር ስጦታው ተነግሮ ስለማያልቀው ስጦታው ብለን የምናወድሰው። በምን ቃል እንገልጸዋለን ይሄንን ስጦታ? እግዚአብሔር ለሐናና ለኢያቄም ሰጣቸው። ማንን ስጦታ አድርጎ ሰጣቸው? ድንግል ማርያምን አይደል? ሐናና ኢያቄም ደግሞ በ3 ዓመቷ ለማን ሰጡ? አቤት አቤት፣ ለእግዚአብሔር ሰጧት። እግዚአብሔር የሰጣቸውን ለማን ሰጡ?
ለእግዚአብሔር ሰጡ። ይቺ ስጦታ ሆና የቀረበችዋ ስጦታ ናት ድንግል ማርያም። በቃ ከዛ ደግሞ ራሷ በቤተ መቅደሱና ደግሞ እነሆኝ የጌታ ባሪያ ብላ ራሷን ለማን የሰጠች? ለእግዚአብሔር ሰጠች። ለእግዚአብሔር ራሷን ከሰጠች በኋላ እግዚአብሔር በሷ በኩል ራሱን ሰጠን ለኛ። ክብር ይግባው የኛ አባት በእውነት እግዚአብሔር ይመስገን። አያችሁ አይደል? በዚህ ከሰጠ በኋላ መጨረሻ ላይ አባት ሲሞት ለልጁ ተናዞት የሚያልፈው ውድ ሀብት አለ። እነኋት እናትህ ብሎ የሰጠን ስጦታ ድንግል ማርያም ናት። ክብር ለእናታችን ይሁን። በእውነት እኔ በጣም የሚገርመኝን ሊቃውንቱ ሁልጊዜ የሚደመሙበትን፣ የሚያለቅሱበትን፣ የሚያነቡበትን አንድ ነገር ልጠይቃችሁ። ድንግል ፈጣሪዋን ወለደችው በሉ እስኪ። ሰዎች ሲወልዱ በእናንተ ሰፈር ምንድነው የምትሉት? ልጠይቁ ሄዳችሁ እንኳን ማርያም ማረች። በጣም ጥሩ ነው። እስቲ አሁን ድንግል ማንን ወለደችው? በሄት በቤተልሔም በሉ። በቤተልሔም ድንግል ፈጣሪዋን ወለደችው። እስኪ እዚያ ልደት ላይ ብትገኙ ለመጠየቅ እድሉ ቢገጥማችሁ ቤተልሔም ሄዳችሁ ድንግል ማንን ወልዳለች? ማርያም ማንን ወልዳለች? ፈጣሪዋን ወልዳለች። በከብቶች በረት ልትጠይቁ ሄዳችሁ ስትገቡ ምን ብላችሁ ትገባላችሁ እዚያ ቤት? ይሄ ቃል ነው ያን ቀን የተሰማው። እንኳን ማርያም ማረች፣ ራሷ ማርያም አይደለች? እየሰማችሁ ነው አይደለ? ካልሆነ ዝም ነው የሚባለው። ለዚህ ልደት የሚሆን ቃል የለም። ቃላቶች በሙሉ ሽባ ናቸው። ምን ይባላል? ራሷ ድንግል ማርያም ስትወልድ ያን ቀን የተሰማው ቃል እረኞችና መላእክት፣ ሰውን የሚጠብቁ እረኞች መላእክት ናቸው። በጎችን የሚጠብቁ እረኞች ሰዎች ናቸው። ሁለቱ እረኞች በአንድ ላይ ከፍ ያሉ በእውነት ከፍታ ያላቸው መላእክት ናቸው። ደግሞ ምንም መስፈርት የማይጠይቅ የስራ ዘርፍ ደግሞ እረኝነት ነው አይደል እንዴ? የትምህርት ደረጃ የማይጠይቅ። ሁለቱ ግን በትህትና ለመጣው አምላክ ስብሐት ለእግዚአብሔር፣ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ሰላም። ክብር ይግባው የኛ አባት በእውነት እግዚአብሔር ይክበር ይመስገን። ምን ይባላል? ሄዳችሁ ገብታችሁ ስትወጡ ሌሎቹ ሴቶች ጋር ቢሆን ኑሮ ማርያም በሽልም ታውጣሽ ይባል ነበረ። ድንግል ማርያም ምን ትባላለች? ምንም እኮ ቃል የለም። ለዚህ እኮ ነው ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም እንዲህ አለ፣ አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ድንግል ሆይ አለ ስላንቺ መናገር የሚችል ምን አይነት አንደበት ነው? በሐሙሱ ላይ ይመልሳል፣ አይ ልቡና ወአይ ነቢብ ወአይ ሰሚ ዘይክል አእምሮ፣ ምን አይነት አንደበት ይናገረዋል ይሄንን ድንቅ ነገር? ምን አይነት ጆሮስ ይሰማዋል? ምን አይነት ልብስ ይወስነዋል? ያንቺ ነገር ድንቅ ነው አለ። እሷን ስጦታ አድርጎ ስለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። አመስግኑት ይህንን ድንቅ አምላክ በእውነት ክብር ግባው የኛ አባት። ስጦታው ብዙ ነው። ፈታሔ ማኅፀን እያደረገ እና አባ ኪሮስን የሰጠ ይሄ አባት ነው። እነዚህ ስጦታዎች በምን ቃል ይገለጻሉ? ልጅን መካን የነበሩትን፣ የልጅ ረሃብ የነበረባቸውን፣ የልጅ ጥማት የነበረባቸውን ወልዶ መሳምን የሚያክል ነገር ተንቀሳቃሽ ነፍስ ያለው ስጦታ የሚሰጡ እነዚህ አባቶችን የሰጠን የቅዱሳኑ አምላክ እግዚአብሔር ስለማይነገር ስጦታው እግዚአብሔር ይመስገን። አመስግኑት ይህንን ድንቅ አምላክ በእውነት እግዚአብሔር ይክበር ይመስገን። የእግዚአብሔር ልጆች እግዚአብሔር ስራው ድንቅ ነው። እኔ በጣም የሚገርመኝ ይሄንን ሁሉ አድርጎልን አሁንም አናመሰግነውም። አይገርማችሁ? እንዴት አድርጎ ቻለን? ኧረ በየመልካችን እንደየከለራችን እኮ ፍላጎታችን ይለያያል። ቀልቃላ ሚስት ያለችው ባል ኧረ ባሏ እንዴት ነው ችሏት የሚኖረው እንላለን አይደል? ሰካራም ባል ያላት ሚስት ኧረ ሚስቱን አያርገኝ እንዴት ነው ችላው የምትኖር እንላለን። ኧረ እግዚአብሔር እኛን እንዴት ነው ችሎ ነው የሚኖረው? ክርስቲያኖች ዝናብ ቢሆን ስለ ዝናቧ እናመሰግነውም፣ ፀሐይ ቢሆን ስለ ፀሐይዋ እናመሰግነውም። ከዘመን ዘመን እያሸጋገረን ዛሬም ከአንደበታችን ምስጋና አይሰማም። በእውነት እግዚአብሔር ይሄንን ቃል እግዚአብሔር ይመስገን የሚለውን ርዕሳችንን በየሰላምታችን ቁጥር እንዳንለዋወጠው ሌላ ቃላት አምጥቶ ቀላቅሎ በንግግራችን በሰላምታችን ውስጥ ይሄ ቃል ጠፍቷል። ደህና አደራችሁ ሲባል መልሱ ምን ነበረ? አሁን ግን ምን ሆነ? እዛው መልሶ እንኳን ደህና አደራችሁ ነው። እየሰማችሁ ነው አይደል? ደህና አደር ሲባል ደህና አደርክ የማን ስም የለም ከሆነም ደህና ነኝ ነው። ቀጥሎ ያለውን ቃል ቆርጦታል ሰይጣን፣ ያውቃል፣ ሰልቦናል ይሄንን በረከት። እስኪ እግዚአብሔር ያሳያችሁ። 50 ሰው ብናገኝ ኑሮ በቀን ከ50 ሰው ጋር ሰላምታ ብንለዋወጥ 50 ጊዜ ምን እንል ነበረ?
50 ጊዜ እግዚአብሔር ይመስገን ሲቀጠል ከአባታችን ሆይ በላይ የሆነ ጸሎት ይሆን ነበረ። ቀኑ ሙሉ ስንጸልይ ስናመሰግን ነው ምንውለው ማለት ነው። ይሄንን በረከት መስለብ ፈልጓል ሰይጣን። ከዛሬ ጀምሮ እስቲ እግዚአብሔር ይመስገን እላለሁ በሉ። እስቲ በሉት። ማን ይመስገን? ማን ይፈር? ሰይጣን ይፈር። ማን ይክበር? እግዚአብሔር ይክበር ይመስገን። አመስግኑት። አሁንም ቃል ግቡ። በእውነት እግዚአብሔር ይመስገን በሉ። አይቆጥርም፣ አይቆጥርም። ይሄ ቃል አንደበታችን ላይ ምንም የሚያስከፍለው ነገር የለም። ይሄ ወርቃማ ቃል የበለጠ ነው። ሰይጣንን የሚያንቀጠቅጥ ነው። ሰይጣን ይሄን ስለሚሰራ ወስዶብናል። ይሄንን በረከት እንዳታጡ ክርስቲያኖች። ሌላው እግዚአብሔር እኛን ያኖረበት ትልቁ ነገር ትዕግስቱ ነው። በዚህ ዘመን ሰው የ5 ብር ታክሲ ከዚህ አራብሳ ለመሄድ እኮ ታክሲ ላይ ተጣልቶ የሚወርድ ሰው ያጋጥማቸዋል። ከዛ በኋላ ለመታረቅ እንኳን አያገኘውም። ሰውየውን እኮ ያገኘዋል እንዴ? ስልኩንም አያውቀውም። ሰው ለ5 ደቂቃ መታገስ አቅቶት እንዴት ይጣላል? አረ ይሄ ብቻ አይደለም፣ ምግብ ቤት ገብቶ ምግቡ አልደረሰም እንዴ ብሎ ይጣላል። ትዕግስት ያጣው። እስኪ እግዚአብሔር ያሳያችሁ። አስተናጋጁ ሳይበስል ቢያመጣው ያልበሰለ ምግብ ቢበላ ማን ነው የሚታመመው? ማን ነው የሚጎዳው? ለመታመም እንኳን የምንቸኩል ሰዎች እኮ ነን እኛ፣ ትዕግስት ያጣን ሰዎች። እግዚአብሔር ትዕግስቱ እንዴት አይነት ቻይ ነው! እግዚአብሔር እግዚአብሔር ስለሆነ እንጂ የምንቻል ሰዎች አይደለንም። እውነት ለመናገር ትምህርቴን ጨርሻ አሁን ልፈትን ነው። ፈተናው እውነት ወይም ሐሰት በማለት ነው የምትመልሱት። ጥያቄው ስለ ትዕግስት ነው። ትዕግስተኛ ሰው በሉ ውሃ በወንፊት ይዞ መሄድ ይችላል። አይ ቅልቅል ስለሆነ በእጅ መልሱ። ሐሰት የምትሉ እስኪ እጃችሁን አውጡ። ውሃ በወንፊት በፍጹም አይሄድም የምትሉ እጃችሁን አውጡ። ከጆሮአችሁ ከፍ አድርጉት እኮ በእጅ ነው መናገር አሁን አይቻልም አይደል? እሺ መልሱ። ይሄዳል የምትሉ ደግሞ እጃችሁን አውጡ። ማርክ እየያዙ ነው አባታችን፣ ከስረዋል እነዚህ ሰፈሮች። እሺ እኔ ይሄዳል እውነት ነው ከሚሉት ጋር ነኝ። ሊቁ ነው እንዲህ የሚለው፣ እኔ አይደለሁም። ሊቁ እንዲህ አለ። ትዕግስተኛ ሰው፣ ትዕግስተኛ እንደሆነ ነው ይሄን የምነግራችሁ። ትዕግስተኛ ሰው ውሃ በወንፊት ይዞ መሄድ ይችላል። ዋናው ውሃው በረዶ እስኪሰራ መታገስ ነው። ሰማችሁ? ሐሰት ያላችሁ አሁን ወድቃችኋል። ዋናው ትዕግስት ይኑር እንጂ ውሃ በወንፊት ይሄዳል። እንዴት ነው ካላችሁ ስትታገሱ ውሃው በረዶ ይሆናል። ያኔ ይቻላል። እግዚአብሔር ትዕግስቱን ይስጠን፣ የሰማነውን ይባርክልን። ደህና ዋሉ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ይመጡልንና ወደ መድረኩን ይይዙልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ዘመነ አሸናፊ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ለዚች ዕለት ለዚች ሰዓት ላደረሰን ለልዑል አምላካችን ምስጋና አቅርቡ። እልል ብላችሁ እግዚአብሔርን አመስግኑ። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ራእየ ዮሐንስ 14 ቁጥር 13 ላይ ኃይለ ቃሉን ታገኛላችሁ ማለት ነው። ምንድን ነው የሚከተላችሁ ስራ ያላችሁ? ከሞት በኋላ ከመቃብር በኋላ ስማችሁን የሚያስጠራ ከመቃብር በላይ የሚቀር ምንድን ነው ስራ ያላችሁ? ሰው ሁሉ ይሞታል አይደለም? ይሞታል አይሞትም? እንሞታለን አንሞትም? ከሞት በኋላ ምንድን ነው ያለ? ይኸውላችሁ ቅዱስ ዮሐንስ ወልደ ነጎድጓድ የነገረን፣ አዎ የነገረን ነገር ምንድን ነው?
ከድካማቸው ከምናቸው? ይህ ዓለም ድካም ነው። ይህ ዓለም መከራ ነው። ይህ ዓለም ስቃይ ነው። ከድካማቸው ያርፉ ዘንድ የሚያሳርፍ ስራ ያስፈልጋል። የሚያሳርፍ ስራ፣ የማያሳርፍ ስራ አለ። የሚያቃጥል ስራ አለ። ሕይወት የሌለው ስራ አለ። የሄሮድስ ልጆች ዛሬም አሉ። ሄሮድስ ስንት ሕፃናት እንደገደለ ታውቃላችሁ? ስንት ሕፃናት ነው ያስገደለው ሄሮድስ? ስልጣኔን እቀማለሁ፣ ነገ እነዚህ ሕፃናት አድገው የእስራኤልን መንግስት ይወርሳሉ፣ ስልጣኔን ይቀሙኛል ብሎ ስንት ሕፃናት አሳረደ ብትሉኝ 140,400 ሕፃናት ነው ያረደው። ከዚህ ውስጥ አንዱ ኢየሱስ ክርስቶስ ሆኖ ይገኛል። አንዱ መጥምቀ መለኮት ቅዱስ ዮሐንስ ሆኖ ይገኛል። ይገደላል፣ ይታረዳል ብሎ ነበረ ሐሳቡ የነበረው። ዮሐንስም እናቱ ኤልሳቤጥ ይዛው በረሃ ሄዳለች። ጌታ ኢየሱስ ክርስቶስም ከእናቱ ከድንግል ማርያም ጋር ወደ ግብፅ ሄዷል። የለም። ራሔል ግን ስለ ልጆቹ አለቀሰች። አያሳዝኑም ወገኖች? የቄሳር ትእዛዝ ወጥቶ ቄሳር ማለት የእስራኤል መንግስት ነው። ትእዛዝ አዞ 2 ዓመትና ከ2 ዓመት በላይ ልጅ ያላችሁ እርዳታ ታገኛላችሁ፣ ተሰብሰቡ ተብለው ሕፃኖቻቸውን ይዘው እርዳታ ሊቀበሉ ሲሰበሰቡ የእያንዳንዳቸውን ልጆች ከጡታቸው ከቅፋቸው እየወሰዱ ጠቅላላ ቅድም የነገርኳችሁ 144,400 ሕፃናትን አረዱባቸው። አዎ ራሔል ስለ ልጆቿ አለቀሰች ይላል። ልጆች የማን ስጦታ ናቸው? አዎ፣ ስለዚህ ልጆች የእግዚአብሔር ስጦታ ናቸው። እግዚአብሔር ጠብቃቸዋል። እነዚህ ሕፃናቶች እኮ ለነሱ ሰርግ ነው፣ ለነሱ ሙሽራነት ነው። እነሱ ኃጢአት የለባቸውም። እነሱ በደል የለባቸውም። እነሱ ለዘላለም የእግዚአብሔር ልጅ ሆነዋል። ክብር ለመድኃኔዓለም ይሁን። አመስግኑ ለእግዚአብሔር የሆነው። አዎ እስከ 7 ዓመት ያለ ሕፃን ከ40 ቀን ጽንስ በእናቱ ሆድ ውስጥ ከ40 ቀን ሕፃን 40 ቀን ጽንስ የሆነው ጀምሮ እስከ 7 ዓመት ያሉት ሕፃናት ምንም በደል የለባቸውም። ንጹሕ ብርጭቆ ናቸው። እነሱ እንደ ሰማዕታት ናቸው። እነዛ እኮ 144,000 ሕፃናት በገነት ይኖራሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የሞቱ እንዳይመስላችሁ፣ ስቃይ መከራ ያለባቸው እንዳይመስላችሁ፣ መከራ ያለባቸው እንዳይመስላችሁ። ነገር ግን ስራቸው ይከተላቸዋል። እነዚህን ሕፃን ያረደው ሄሮድስ ተሰቃየ ይላል። ልብ በሉ። ሄሮድስ አዎ፣ በሐዋርያት ሥራ ላይ ተመልከቱት። የእግዚአብሔር መልአክ በሉ እስቲ፣ የእግዚአብሔር መልአክ ወደ ሄሮድስ መጣ፣ ጎኑንም በሉ በብረት ነካው ይላል። የእግዚአብሔር መልአክ እነዚህን ሕፃናት ያስጨረሰውን ጎኑን ነካው። ከዚህም በኋላ ሄሮድስ በቁሙ ሸቶ ተልቶ ገምቶ ሞተ ይላል። ማን ያድነዋል? ስልጣኑ አዳነው? አዳነው ወይ ንገሩኝ። መሳሪያው አዳነው? አላዳነውም። የወጋው የእግዚአብሔር መልአክ ነው። በቁሙ ተላ ነው የሚለው፣ ሸተተ ነው የሚለው። አንቡት ሐዋርያት ሥራ ላይ። ከዚህ በኋላ ሞተ ነው የሚለው። ሸቶ ገምቶ ምን ስራ አለው? ወደ እግዚአብሔር ሲሄድ ራቁቱን ነው የሄደው።
ስራቸው ይከተላቸዋል። ለኃጥአን ስራቸው ይከተላቸዋል፣ ለጻድቃንም ስራቸው ይከተላቸዋል። እያንዳንዱ ኃጥእ ስራው በግንባሩ ይጻፋል። ጣዖት አምላኪው፣ እግዚአብሔርን የማያውቀው፣ ከእግዚአብሔር የተለየው እዛ ጋ ምስክር አይፈልግም እግዚአብሔር። ምናልባት እዚህ ምድር ላይ አንድ ሰው መረጃ ሊፈለግ ይችል ይሆናል። አይቻለው ሰምቻለው የሚል ምስክር ሊቆጠር ይችላል። በእግዚአብሔር ጋር ግን ይህ አለ ወገኔ? አለ ወይ? ጓደኛ ይምጣ፣ ባልንጀራ ይምጣ፣ እንትና ይምጣ፣ እንትና ይምጣ ይባላል ወይ? ንገሩኝ። እግዚአብሔር ጋር ስትሄዱ ግንባራችሁ ላይ ስራችሁ ይጻፋል። ይህንን በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ተመልከቱ ወገኖቼ። እንዲህ ይላል የእግዚአብሔር ቃል፣ ኃጥአን በየት ይቆማሉ ይላል። ኧረ ንገሩኝ። ነፍሰ ገዳዮች በየት ይቆማሉ? ሌቦች በየት ይቆማሉ? ጣዖት አምላኪ በየት ይቆማሉ? በግራ ይቆማሉ። እንደ ቁራ ጠቁረው እኮ ነው። ልብሳቸው ጥቁር፣ መልካቸው ጥቁር፣ ስራቸው ጥቁር፣ በጥቁር ቀለም ተጽፎ በግራ ይቆማሉ። የሰው ልጅ ኢየሱስ ክርስቶስ በዙፋኑ ይቀመጣል። እነዛ በቀኝ በኩል የሚቆሙት እነማን ናቸው? ንገሩኝ። ጻድቃን በቀኙ ይቆማሉ። በግንባራቸው ላይ የተጻፈው የብርሃን ቀለም ነው። ስማቸው፣ ክብራቸው፣ መጎናጸፊያቸው፣ ልብሳቸው ብርሃን ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። አዎ እነዛ በግራ ያሉትን ስራ የሌላቸውን እናንተ እርጉማን ይላቸዋል። ያን ጊዜ እኔ ሰራተኛ ነኝ፣ እኔ ገበሬ ነኝ፣ እኔ ወታደር ነኝ፣ እንትና ነኝ የለም። አመፅ፣ ሽንገላ የምትናገር አንደበት ትዘጋለች። ክርክር የለም ወገኔ፣ መከራከር የለም። እኔ እንዲህ አድርጌ የለም እንዴ፣ ጾሜ የለም እንዴ፣ ሰግጄ የለም እንዴ፣ እንደዛ አድርጌ የለም፣ ለምኜ ነበር፣ ቤተክርስቲያን ስሜ ነበር፣ እዚህ ቦታ ሄጄ ነበር። የለም፣ ክርክር የለም ወገኔ። እናንተ እርጉማን ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ፣ ብታረዝ አላለበሳችሁኝ፣ እንግዳ ሆኜ ብመጣ አልተቀበላችሁኝ፣ አዎ ታምሜ አልጠየቃችሁኝ፣ ታስሬ አላስፈታችሁኝ፣ እናንተ እርጉማን ወደ ዘለዓለም እሳት ሂዱ ይላቸዋል። አድነን በሉ፣ አድነን በሉ ወገኖች። አዎ አድነን፣ ወደ ዘላለም እሳት ሂዱ ይላል። ያን ጊዜ ጩኸት ይሆናል። ያን ጊዜ ሐዘን ይሆናል። ያን ጊዜ ፍጅት ይሆናል። ወገኔ ዛሬ ስንቅህን ያዝ። ዛሬ ሕይወትህን ጠብቅ። ዛሬ ነፍስህን አድን ወገኔ። የስጋ በቀል፣ የስጋ እልህ፣ የስጋ ንዴት፣ የስጋ ቂምና በቀል እነዛ አባቶቻችንንም በልባቸው እልከኝነት የእግዚአብሔርን መንግሥት ሳይወርሱ ቀሩ ነው የሚለው። የእግዚአብሔርን መንግሥት አልወረሱ። የዛሬው የስጋህን መከራ የማትታገስ ትዕግስት የሌለ ወገኔ ለዘላለም ልቅሶ አለ። ትሉ አያንቀላፋም ይላል፣ እሳቱ አይበርድም ይላል። እማያሳርፍ ስራ ስላለ፣ እማያሳርፍ ስራ ስላለ። አዎ እነዚህ እረፍት የሌላቸው በምድር ላይ በስጋት ይኖራሉ፣ በመከራ ይኖራሉ፣ በስደት ይኖራሉ፣ በረሃብ ይኖራሉ፣ በጦርነት ይኖራሉ። ስጋና ነፍስ ሲዋጋቸው ይኖራል። አዎ ሁለቱ ይዋጋሉ፣ ይካሰሳሉ። ስጋም በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ፣ ይጣላሉ፣ ይከራከራሉ። ነፍስና ስጋ አያስተኛም። ስራ ካለህ አያስተኛህም።
ልሂድ ብትል አያስኬድህም፣ ብቻህን ያወራጭሃል። ልተኛ ብትል እንቅልፍ የለም ወገኔ። ነፍስህ ትከስሃለች፣ ስጋህም ይከስሃል። ስጋሽ ይከስሻል፣ ነፍስሽ ይከስሻል ወገኔ። አዎ የሚያሳርፍ ስራ ከሌለሽ፣ የሚያሳርፍ ስራ የሌለው ሕዝብ መተኛት፣ መብላት፣ መጠጣት፣ መልበስ፣ ማጌጥ አይችልም። ምናልባት የለበሳችሁት ይህንን ጨርቅ አስባችሁት ይሆናል። ይህ ነውር መሸፎኛ ነው። ነውር መሸፎኛ፣ ስጋ መሸፎኛ ነው። ኃጢአትን ግን አይሸፉንም። አዎ አንድ ንዕማን የሚባል ባለስልጣን ነበር ይላል እና በግንባሩ ላይ ለምጽ ሲወጣበት በሻሽ አሰረው ይላል። በሻሽ ቢሸፍነው በሻሹ ላይ ወጣ ይላል። ክብር ለመድኃኔዓለም ይሁን። ከእግዚአብሔር መሰወር አይቻልም ወገኔ። ይቻላል? ይቻላል ወይ? መዝጊያ ዘግታችሁ ይሆናል። መጋረጃ ጋርዳችሁ ይሆናል። ሰውነታችሁን ከሰው አሽሽታችሁ ይሆናል። ተደብቃችሁ ይሆናል። በጨለማ ውስጥ ሆናችሁ ይሆናል። ሰው አላያችሁ ይሆናል። እግዚአብሔር ግን አያይም። ያያል አያይም? ይሰማል አይሰማም? እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር የማያበራበት ቦታ አለ? እግዚአብሔር የማያይበት ቦታ አለ? እግዚአብሔር የማይሰማበት ቦታ አለ? ምን ስራ አላችሁ ወገኖቼ? ለማረፍ ምን አላችሁ ይሆን? አዎ እነኚህ ሰዎች ተፈተሹ፣ ታዩ፣ ማረፍ አልቻሉም። እዚህ ምድር ላይ የነበረው መከራ፣ አዎ ልበ አምላክ ዳዊት እንደነዚህ ላሉ ለክፉዎች ምንም የማያውቁ ሕፃናትን የሚቀሙ፣ አዎ የሚቀሙ፣ አዎ ነፍሰ ገዳዮች፣ የሐሰት ምስክሮች፣ ጉቦኞች፣ ዘማውያን፣ ግብረ ሰዶማውያን እነዚህ እግዚአብሔርን አያውቁም። ሮሜ ምዕራፍ 1 ቁጥር 7 ጀምራችሁ በደንብ አንብቡት። ለእግዚአብሔር በሉ፣ ለእግዚአብሔር ክብር ባለመስጠታቸው ለእግዚአብሔር የሚገባውን ክብር ባለመስጠታቸው እግዚአብሔር በሉ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔር አዎ አእምሮውን ለሰለበው፣ እግዚአብሔር አእምሮአቸውን ለወሰደባቸው ሰዎች እረፍት የላቸውም። ግብረ ሰዶማውያን ናቸው። እረፍት የላቸውም። እግዚአብሔርን አያውቁም። እረፍት የላቸውም። ለድንጋዩ፣ ለእንጨቱ፣ ለጣዖት ያመልካሉ፣ ለሰው ይሰግዳሉ። አዎ ጠንቋውን፣ አስማተኛውን፣ መተተኛውን ሲከተሉ ይውላሉ። እነዚህ እርጉማን ናቸው ይላል መጽሐፍ። ስለዚህ ወገኖቼ የሚያሳርፍ ስራ ያዙ። አዎ ልበ አምላክ ዳዊት እንዲህ አለ። ገና ከእናቱ ማህፀን የተረገመ ትውልድ እንዲህ አለ። አዎ ነቢዩ በመንገድ ላይ ሲያልፍ የይሁዳ አባት ትዕቢት ይዞት እንዳይነሳለት ነቢዩን ንቆ እንዳይቀመጥ የእግዚአብሔር ነቢይ መሆኑን አውቆ አላየኝም ብሎ ያልፈኛል ብሎ ከድንጋይ ላይ ተቀምጦ ነበር። ነቢዩ ጠጋለና ድንጋይ በድንጋይ ላይ ተቀምጧል፣ አባቱን ይገላል፣ እናቱን ያገባል፣ መምህሩን ይሸጣል ብሎ ትንቢት ተናገረበት። አድነን በሉ ወገኖች። አያችሁ ገና ይሁዳ ሳይወለድ እንዲህ አለ። ካዲያ እርግማኑ ኃጢአቱ በእግዚአብሔር ዘንድ አትሰረዝ፣ ኃጢአቱ ትታሰብ፣ ሚስቱ ልጆቹ ድሃ አደግ ይሁኑ፣ ይለምኑ፣ ይዙሩ ብሎ ረገማቸው። ይሁዳ ተወለደ፣ አባቱን ገደለ፣ እናቱን አገባ፣ መምህሩን 30 ብር ሸጠ። አድነን በሉ።
እንዲህ አይነት ትውልድ ነው የተረገመ ትውልድ። ለዛ ሰው በሉ ባካችሁ፣ ሁላችሁም ተናገሩ። ለዛ ሰው በሉ፣ ለዛ ሰው ሳይወለድ ቢቀር ይሻለው ነበር አለ ጌታ ኢየሱስ ክርስቶስ። ለእንደዚህ አይነት ሰዎች ሳይወለዱ ቢቀሩ። አያችሁ፣ በምድር ላይ እረፍት ያጣ ሕዝብ በሰማይ ደግሞ ትሉ አያንቀላፋም። የማቴዎስ ወንጌል ምዕራፍ 18 ተመልከቱ። ትሉ አያንቀላፋም፣ እሳቱ አይበርድም፣ ለዘላለም ያሰቃያል፣ ያሰቃያል። ነፍስ አትሞትም፣ ነፍስ አትሞትም፣ ትበላለች በእሳት። ይህንን ለማረጋገጥ አዎ ይህን ለማረጋገጥ ጌታ የሰጠውን ምሳሌ እዩ። ጌታ የሰጠውን ምሳሌ በሉቃስ ወንጌል ምዕራፍ 16 ቁጥር 19 ያዙት። እሺ፣ ነዌ የሚባል ሀብታም ነበረ፣ አልዓዛር የሚባል ድሃ ነበረ። ይህ ሀብታሙ በዚህ ዓለም ተንደላቆ ደስ ብሎት አዎ የሚኖር ነበር። ድሃው ደግሞ እጅ የሌለው እግር የሌለው በቁስል የተመታ ነበር ይላል። ታዲያ አዎ እነዚህ ይህ እግዚአብሔር ይህንን ሀብታም ሊያጸድቀው ንስሐ ሊገባ ፈልጎ ይህን ድሃ በደጁ አስተኛው። ይህ ሰው ግን ተጸየፈው ይላል። በቁስል የተመታውን ማን ይወደዋል? አልጋ ላይ የዋለውን ከአልጋ ጋር የተጣበቀውን ማን ይወደዋል? እናትም ብትሆን ትሰለቻለች፣ አባትም ቢሆን ይሰለቻል፣ ዘመድም ቢሆን ይሰለቻል፣ ሰው ይሰለቻል። የማይሰለች እግዚአብሔር ብቻ ነው። ክብር ለመድኃኔዓለም ይሁን። ባካችሁ አመስግኑ። እሱ ብቻ ነው። ብትራብ የሚያበላህ፣ ብትጠማ የሚያጠጣህ፣ ብትታመም የሚያስታምምህ፣ ብታጣ የሚሰጥህ፣ አቤት ጌታዬ ምትል የማይመረር የማይጠላህ ሁልጊዜ የሚያስታምምህ እሱ ብቻ ነው። ያ 38 ዓመት አልጋ ላይ የተኛው መጻጉዕ አዎ ሰው የለኝም እንጂ መዳን እፈልጋለሁ አለ። ሰው ለሌለው ማን አለው ንገሩኝ? ሰው ለሌለው ማን አለው ንገሩኝ? እግዚአብሔር አለ። ክብር ለመድኃኔዓለም ይሁን። የነ አባ ኪሮስ አምላክ አለ። ክብር ለመድኃኔዓለም ይሁን። እባካችሁ አመስግኑት። የነ አባ ኪሮስ አምላክ ይጠብቃል፣ ይጠብቅሻል። አዎ አይመረርም፣ አይጸየፍም፣ ቁስሉን አይጸየፍም። ይህ ሰው ግን ሀብታም ስለሆነ፣ አዎ ሀብታም ስለሆነ፣ አዎ ብዙ ሀብት ስለነበረው፣ አዎ ይህንን ላይን የሚያስጠላ የሚሸት ሰው አምጥተው በር ላይ ያስተኙታል፣ ሲገባና ሲወጣ እንዲያየው። ነገር ግን ይሄ ሰው አውጡና ወዲያ ጣሉልኝ ይላል። የሚገርመው የእሱ ውሾች ሄደው ቁስሉን ይለሱለታል። ውሾቹ አእምሮ አግኝተው የውሻ መላስ ለስላሳ ስለነበረ ውሾቹ ቁስሉን ሲልሱት ይጽናናል አልዓዛር። እሱ ግን ወስዶ ያስጥላል። ከዛ ተመልሶ ይመጣል በሽተኛው። ለምን? ወይ ሊያስፈርድበት ወይ ሊያጸድቀው ነው እግዚአብሔር በሩ ላይ የጣለው። ሀብታሙም ሞተ፣ ድሃውም ሞተ ይላል እዛ ሉቃስ ወንጌል ላይ አንብቡት። ሀብታሙ ሲሞት ወደ ሲኦል፣ ድሃው ሲሞት ወደ አብርሃም እቅፍ ገባ። ክብር ለመድኃኔዓለም ይሁን። አዎ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ወርሱ። ያ አልዓዛር ቁስሉ አልተከተለውም፣ ሽታው አልተከተለውም። ሙሽራዋ ነፍሱ ግን በአብርሃም እቅፍ ሆነች። አብርሃም ታቀፋት። ክብር ለመድኃኔዓለም ይሁን። አዎ የድሆች አባት ስለነበረ፣ አዎ እጅ የሌላቸው፣ እግር የሌላቸው፣ ዓይን የሌላቸው፣ ጆሮ የሌላቸው፣ አዎ መስማት የተሳናቸው እነዛ ድሆች ከአብርሃም ይጠግቡ ስለነበረ፣ በአብርሃም እቅፍ ስለነበሩ እና አባቴ ብሎ ወደ አባቱ ሄደና በአብርሃም እቅፍ ደስ ብሎት አሸብርቆ ከዚህ ከምታዩት ፀሐይ ሰባት እጅ አብርቶ አየው ይላል። ክብር ለመድኃኔዓለም። ሰባት እጅ አብርቶ አየው። ነዌ ግን፣ አዎ ነዌ ግን ፎቁ አልተከተለውም፣ ቤቱ አልተከተለውም፣ ወርቁ አልተከተለውም፣ ገንዘቡ አልተከተለውም። እናንተ በዚህ ይህን ሁሉ ፎቅ የሰራችሁ ቤት የሰራችሁ ይከተላችኋል? ይከተላችኋል ወይ ንገሩኝ።
ይሄ ቤት ይከተላችኋል፣ መኪናው ይከተላችኋል፣ ወርቅና ብሩ ይከተላችኋል። ስለዚህ ወገኔ የሚያሳርፍ ስራ አላችሁ ወይ ነው። ከድካማቸው ያርፉ ዘንድ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ነዌም ስራው ተከተለው፣ አልዓዛርም ስራው ተከተለው። ልብ በሉ፣ ነዌ ተሰቃየ ተሰቃየ፣ ትሉ ያላምጠዋል፣ እሳቱ ያቃጥለዋል። ሰይጣን ተቀበለው፣ እዛ አስብቶታል፣ እዛ አረደው። ልብ በሉ፣ ሲሰቃይ ቀና ብሎ ሲመለከት ያ በደጁ ወደቀ አልዓዛር ክብር አግኝቶ ብርሃን ለብሶ ብርሃን ተጎናጽፎ በአብርሃም እቅፍ አየው። ቀና ብሎ አባት ሆይ አብርሃም አለ። አባት ሆይ አብርሃም እባክህ አለ፣ እባክህ ይህ በደጅ የወደቀ አልዓዛር እኔ ከኔ ገበታ ፍርፋሪውን ከእጄ ጥራጊውን ሊበላ በደጅ የወደቀ አልዓዛር እባክህ እባክህ ጣቶቹን ውሃ አስነክቶ ዛሬ እንዲያቀዘቅዘኝ ላክልኝ አለው። አያችሁ፣ ጥሩኝ ውሃ በሲኦል አልተገኘም። እፍኝ ውሃ በሲኦል አልተገኘም ወገኔ፣ አልተገኘም። የሚያበርድ አልተገኘም። የሚያቀዘቅዝ አልተገኘም፣ አልተገኘም ወገኔ። ከገቡ ወዲያ ዋጋ የለውም። ከተጣሉ በኋላ ዋጋ የለውም። አያችሁ፣ ከዛ በኋላ ቢጮህም ቢጣራም አብርሃም እንዲህ አለው፣ ወገኔ ነዌ አንተ በሕይወትህ ዘመን ሁሉ ተደስተህ በልተህ ጠጥተህ፣ አዎ ዓለምን አዎ ተደስተህባታል። አልዓዛር ደግሞ አዝኖባታል። አልዓዛር ተርቦባታል። አልዓዛር ወድቆባታል። አልዓዛር መከራ ተቀብሏል። እሱም ዛሬ በክብር አንተም ዛሬ በውርደት ትታያላችሁ። በእኔና በአንተ መካከል በገነትና በሲኦል መካከል ታላቅ ገደል አድርጓል። አልዓዛር ወደ አንተ ማለፍ አይችልም፣ አንተም ወደ እኛ ማለፍ አትችልም አለው። አያችሁ፣ ማለፍ አይቻልም ወገኔ። ስለዚህ ዛሬ የሚያሳርፍ ስራ መያዝ ነው። የሚያሳርፉት ስራ እነዚህ ናቸው ይላል ቅዱስ ጳውሎስ። የሚያሳርፈው ስራ ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ይሄ ያሳርፋል። ይሄን ያዙ። እና አባታችን እና አባ ኪሮስ ያረፉበት ይሄ ነው ወገኔ። ሕይወታቸውን ለሌላ እስከ መስጠት ድረስ በመውደቅ በመነሳት በመራብ በመጠማት ለኃጥአን ምሕረት በመለመን፣ አዎ መካኖች እንዲወልዱ የታመሙ እንዲድኑ አባ ኪሮስ ሕይወታቸውን እስከ መስጠት ደረሱ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ ባካችሁ። አባ ኪሮስ ዛሬ ብቻቸውን አይደሉም ያረፉት። አዎ ዛሬ አባ ኪሮስ እልፍ አእላፋት ልጆች አሏቸው። ደስ ይበላችሁ። ክብር ለመድኃኔዓለም። በሳቸው ቃል ኪዳን አዎ የሚያሳርፍ ስራ ስላላቸው፣ የሚያሳርፍ ስራ ስላላቸው፣ አዎ ከስራቸው ያርፉ ዘንድ፣ ከስራቸው ያልፉ ዘንድ፣ ስራቸው ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። እነሆ በጌታ በኢየሱስ ክርስቶስ አምነው ያረፉ ብፁዓን ናቸው አለ። ክብር ለመድኃኔዓለም ይሁን። አምነው ነው ያረፉ፣ አምነው ነው የጸለዩ። ይደረግልኛል ብለው የሞቱት በመቃብር ያሉ ሰዎች ሳይቀሩ አባ ኪሮስ አስነስተህ ማርልኝ ብለው ስንት ሺህ አስከሬኖችን አስነስተው ለንስሐ አብቅተዋል። ክብር ለመድኃኔዓለም። አደለም በሕይወትህ አንተም አተምተሃል፣ አንተም አይተሃል፣ አንተም አገርላቸውን አንብሃል ወገኔ። እነዛ ምንም የማያውቁ ወደ አፈር የተቀየጡ ከ400 ዓመት በኋላ አባ ኪሮስ ከመቃብር አስነስተው ለንስሐ አብቅተዋቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም። አባ ኪሮስ ትልቅ ጸጋ አላቸው። አባ ኪሮስ ትልቅ እነሆ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ አለ። ቃል ኪዳን ማለት ውል ስምምነት ማለት ነው። አዎ ኃጥአንን ልትምርልኝ ቃል ግባልኝ ነው። ልብ በሉ፣ ውል ስምምነት ኃጥአንን ለማስማር፣ ኃጢአተኞችን ለማዳን፣ አዎ ያዘኑ እንዲጽናኑ፣ የሞቱ እንዲነሱ፣ አዎ የጠፉ በኃጢአት የኮበለሉ ወደ ቤታቸው እንዲመለሱ ቀና እንዲሉ የአባ ኪሮስ ጸሎት የአባ ኪሮስ ቃል ኪዳን አለ። ደስ ይበላችሁ። ክብር ለመድኃኔዓለም። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶቼ፣ አባቶቼ፣ ወንድሞቼ በቀኝ ከቆሙት ጋር ያቁመን። እናንተ የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግሥተ ሰማያት ወደ ዘላለም ሕይወት ግቡ። ይሄ ነው። ብራብ አበላችሁኝ፣ ብጠማ ጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ፣ ደስ ይበላችሁ። ይሄ ነው የጌታ ቃል። ያን አዎ ግንባራችሁ ላይ የተጻፈው የብርሃኑ ልብስ፣ የብርሃን መጎናጸፊያው፣ የብርሃን ስማችሁ በቀኝ የሚያቆማችሁ መልካም ስራችሁ እሱ ነው። ጨረስኩ። ብድግ በሉ፣ ሁላችሁም ብድግ በሉ።
መጀመሪያ አባታችንን አመስግኑልኝ። እግዚአብሔር አምላክ ያስተማረን የገሰጸን አምላክ ስሙ የተመሰገነ ይሁን። አባታችን በእውነት በሚገባ እንዲህ ያለ ቆርቆሮ ልከውልን የእሳቸውን ንብረት የላኩትንም እኛም ተግባር ላይ አድርገን የጎደሉ ነገሮች ነበሩ፣ እነሱ እንዲሰሩ እንዲመሉ አድርገናል። ስለ መሬቱ ጉዳይ ነገን ዛሬ እያልን እንዲሁ ያልተስተካከሉ ነገሮችን እያስተካከልን ነውና የተቀመጣችሁበት ሁሉ አሁን እኔ በቅርብ ቀን ሁለተኛ ወሬ ነው ካጠናሁኝ፣ ይሄ ሁሉ የሰው ቦታ ነው። እርግጥ የእግዚአብሔርም ቢሆን ለጊዜው የሰው ቦታ ነው። ስለዚህ አባቶቻችን እናቶቻችን ገንዘቡን ሳይሆን ሰዎቹን እናስቀምጥላችኋለን ፕሮግራም አውጥተን በዛን ሰዓት ግን ጥሩን እያላችሁ ስልክ ብትሰጡን ሰዎቹ በሚመጡበት ሰዓት የቦታው ባለቤቶች አንድ ካሪ ሁለት ሆናችሁ አንድ ካሪ ብቻችሁን በዚህ መልኩ እንድታደርጉልን እናሳስባለን ማለት ነው። ስለዚህ ሁላችሁም ማንም ሳያዛችሁ ማንም አምጡ ሳይላችሁ፣ እርግጥ የአዲስ አበባ ሕዝብ ቅዱስ ሕዝብ የተባረከ ሕዝብ ነውና ይታወቃል። በእውነት ጽሕፈት ቤትም እየመጣችሁ እያነጋገራችሁ ብዙ የጎደሉ አሉ። የጎደሉትም እንዲሁም ማደሪያ ቤት ካህናቱ የሚያድርበት እንዳልኋችሁ ተጀምሮ ነው የቀረው። ማገር የለም፣ ወራጅ የለም፣ ምስማር የለም፣ ቆርቆሮ የለም። ይህን መሰሉን አቅም የፈቀደላችሁ ሰዎች መጥታችሁ ማተሪያሉን ብቻ አምጥታችሁ ገንዘብ ሳይሆን ብትሰጡን በእውነት ስራ ላይ እናውላለን። ይህችን ቤተክርስቲያን ብቻ ሳይሆን ገጠሩ ሁሉ እየተሰራ ያለ በአዲስ አበባ ውስጥ ያሉት ብቻ ሳይሆኑ ገጠሩ ሁሉ እየተሰራ ያለው በእናንተ ነው። በእናንተ ስለሆነ አሁንም እንደዚህ አይነቶች የጎደሉ አሉ፣ እነሱ እንድታሟሉልን አባታችንን ሊቀ ትጉሃን ገብረ መስቀል ኃይለ መስቀልንም እድሜ ከጤና ጋር ያደለልን አምላካችን ሕዝበ ክርስቲያኑን ከክፉ ነገር ሁሉ ከጦርነት ሁሉ ካለመግባባት ሁሉ ሰውሮ እግዚአብሔር አምላክ ሰላምን እንድናገኝ ለሀገራችን ሰላም ለሕዝባችን ፍቅርን፣ አንድነትን፣ መተሳሰብን፣ አብሮ መኖርን፣ መከባበሩን ያድለን አምላካችን። ያረፉትን በመንግስተ ሰማያት ወገኖቻችንን ያሳርፍልን። ያለነውን ከመከራ ስጋ ኑሮ ሰውሮ መልካም የሆነውን ለስጋችንም አግኝተን ለነፍሳችንም ደግሞ ጥሩ የሆነውን ስራ ሰርተን የመንግስቱ ወራሾች እንድንሆን እግዚአብሔር ይፍቀድልን አምላካችን። እግዚአብሔር ይባርከን ሁላችንን። እግዚአብሔር ይቀድሰን ሁላችንን። እንዲህ እያልን ስሙን እንጥራው። አባታችን።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።